የትህነግ መራሹ መንግስት በውጭ ኃይል አንጋሽነት ታሪካዊቷን ሀገር ኢትዮጵያን የማስተዳደር እድል ባገኘባቸው ዓመታት ከፋፋይ ስርዓት በመዘርጋት ከአንድ መንደር የወጡ ቡድኖችን በማደራጀት ኢትዮጵያን ሲዘርፍና ሲያዘርፍ ቆይቷል። ምንም እንኳን ቡድኑ በትግራይ ህዝብ ስም ቢምል ቢገዘትም የአስተዳደሩ ዋነኛ ገፈት ቀማሽ የትግራይ ህዝብ ነው የሆነው። አሸባሪ ቡድን ዛሬም ድረስ የትግራይ እናቶችን የዘላለም ለቅሶ ዋይታ ውስጥ እንዲሆኑና ልባቸው በሀዘን እንዲኮራመት አድርጓል።
ኢትዮጵያውያን በዛ መልኩ ፋሺስት ኢጣሊያ እንደዛ አላደረጋችሁም። እውነት ለመናገር ፋሺስት ኢጣሊያ 5 ዓመት ነው የቆየው። 27 ዓመት የቆየው TPLF በጣም በጣም ብዙ ግፍ ፈጽሟል። ገደል ውስጥ ሰዎች ከነ ህይወታቸው፣ መጸዳጃ ቤት ውስጥ ሰዎች ተከተዋል። ሰዎች በየቦታው ደማቸው ፈሷል። ታላላቅ ምሁራን መከራቸውን አይተዋል። እጅግ የከፋ የስደት ታሪክ ተመዝግቦበታል። እጅግ የከፋ የሙስና፣ መንግስታዊ ሙስና፣ የተደራጀ structured የሆነ የሙስና ድርጊት ኢትዮጵያ ውስጥ 27 ዓመት ተዘርፏል። የኢትዮጵያ ሕዝብ በገንዘቡ።
ኢትዮጵያ የጥቁር ሕዝቦች የነጻነት ተምሳሌት፣ ለሀገራቸው መስዋዕትነት የከፈሉ ጀግና ልጆች መገኛ ሀገር ስትሆን ይህንን ጠንካራ ሀገራዊ ስሜት ለመሸርሸር የትህነግ መራሹ መንግስት ላለፉት 3 አስርት ዓመታት ፕሮግራም ቀርጾ ሲሰራ ነው የቆየው። በብሔረሰቦች መካከል ግጭት በመቀስቀስ የስልጣን ዘመናቸውን ማራዘም የሽብር ቡድኑ ዋነኛ ስልት ነው።
በተለይ በዘር ለምሳሌ የአማራን ህዝብ እና የኦሮሞን ህዝብ ሁለቱን እንዲጋጩ በማድረግ የውሸት ግጭቶችን በመፍጠር ብዙ ስራዎች ሰርተዋል። በሁለቱም ብሔረሰቦች ውስጥ ያሉትን ልሂቃን ታላላቅ ሰዎችን ጭምር የሚገሉ፣ የሚያሰቃዩ፣ በየእስር ቤቱ መከራ ያሳዩ ከሁለቱም ብሔረሰቦች።
አሸባሪው ትህነግ ኢትዮጵያ የባህር በር እንዳይኖራት በማድረግ ወታደራዊ ኃይሏን በማዳከም የቀደመ ክብሯን ያጎደፈ ቡድን፣ ሀሳቦችን በመግፋት ዜጎችን አፍኖ ኢኮኖሚን በአንድ ወገን የበላይነት ቁጥጥር ስር እንዲወድቅ አድርጎ የሰራ የወንበዴ ቡድን መሆኑንም ይገልጻል።
ኢትዮጵያውያን TPLF ን ለመጥራት ከነሱ በላይ ማን ይጥላው? እንደዚህ አይነት መከራ ውስጥ የከተታቸው፣ አገራቸው ኢትዮጵያ ብሔራዊ ጦሯ እንዲበተን ያደረገ፣ ታላላቅ የጦር መኮንኖች፣ ጀነራሎች መንገድ ላይ እንዲለምኑ ያደረገ ስርዓት ነው። ኢትዮጵያ የባህር በር እንድታጣ፣ የባህር ኃይል እንዳይኖራት ያደረገ፣ ታላላቅ የጦር መኮንኖች እንዲሁ እንዲበተኑ ያደረገ ተቋም፣ አየር ኃይሏን ያፈረሰ ተቋም፣ ልጆቿ ህብረት አንድነት እንዳይኖራቸው እንዲለያዩ structure ሰርቶ ሲሰራ የነበረ ተቋም፣ ሲከፋፍል የነበረ ድርጅት በምን ሂሳብ ነው ኢትዮጵያውያን የሚወዱት?
አሸባሪው ትህነግ በስልጣን ዘመኑ የእሱን ቃል ያልተቀበሉትን በጉድጓድ እንዲወድቁ ሲያደርግ፣ ስለ ብሔራቸው መብትና ስለ ሀገራቸው ያነሱትን እየለየ ደብዛቸውን ሲያጠፋ፣ ይህንን ሁሉ ግፍ ሲፈጽም ያልተናገሩ አካላት ዛሬ ላይ ሀገር ወደ ተሻለ ከፍታ ለመምጣት እያደረገችው ያለውን ጥረት ለማደናቀፍ ሲሰሩ ይታያል። ይህ ደግሞ ፍርደ ገምድልነታቸውን ያሳያልም ብለዋል።
በማይካድራ የተደረገው ያ ጭፍጨፋ መች ነው ያወገዙት? ማን ነው ያወገዘው? የትኛው የአሜሪካ መንግስት ነው ያወገዘው? አኝዋኮች 96 ዓመተ ምህረት በጋምቤላ አካባቢ የነበረውን ያንን ሁሉ እልቂት፣ structured የሆነ እልቂት ሲሰሩ የነበሩት ማን ነው ያወገዛቸው? ማን ነው ያሰራቸው? ይሄ የሰብአዊ መብት ጥሰት ኢሰመጉ ያወጣውን ሪፖርቶች ሁሉ አይቶ በምድር ላይ ተፈላጊ ሰዎች wanted ብሎ ለምን አላወጣቸውም? ይህን ሁሉ ግፍ የፈጸሙ በአማራ ብሔረሰብ፣ በኦሮሞ ብሔረሰብ፣ በሌሎችም በኢትዮጵያ ብሔረሰቦች ላይ የተከፈቱ እጅግ ዘግናኝ ድርጊቶችን ሲያወግዙ አላየንም። ያንን እንደዛ አይነት ድርጊት የፈጸሙትን ሰዎች ለፍርድ ሲያቀርቧቸው፣ ሲጠይቋቸው አላየንም። ዛሬ ግን ኢትዮጵያ እንዲህ አይነት ኢሰብአዊ ድርጊቶች እንዳይፈጸሙ የመጣውን ለውጥ እሱን ለማደነቃቀፍ እና ወደ ነበርንበት ወደ እነዚህ ሁሉ ግፎች እንድንመለስ እንደ ልብ የሚጋልቡባትን ምድር ለመስራት ብዙ ጥረት እያደረጉ ነው ያሉት።
መንግስት የተናጠል ተኩስ አቁም ሲያደርግ ከማበረታታት ይልቅ ጫና ሲያደርጉ መቆየታቸው ምን ያህል የአሸባሪውን ስርዓት ለመመለስ ጥረት እያደረጉ መሆኑ ማሳያ ነውም ይላል።
የተናጠል የተኩስ አቁም በሚያደርግበት ሰዓት ማን ነው ደግ አረክ ያለው?
ተኩስ አቁም ሲደረግ ደግ አደረክ አይባልም፣ አብሮ አይቆምም። ተኩስ አቁም አድርጎ ሲወረር አይቃወሙም። እርሻ ረሱ ብሎ ሲወጣ እንደገና እስከ ጥግ ድረስ ወረራ፣ ግድያ፣ ዘረፋ፣ ኢትዮጵያውያን በዚህ ሁሉ መከራ ውስጥ ያፈሩትን ያቋቋሟቸውን ተቋማት ማፍረስ፣ መዝረፍ ከፍተኛ ወንጀል ፈጽመዋል። ምድር ላይ ኢትዮጵያ ላይ የትኛውም ፋሺስት ያልፈጸመው ነው። በአድዋ ጦርነት ያልነበረ መከራ TPLF ኢትዮጵያ ላይ ጥሏል።
ሀገር ያለችበትን የህልውና አደጋ መረዳት የሚችል የሚዲያ ተቋም አስፈላጊ ነው የሚለው ጋዜጠኛ ጥበቡ፣ የአየር ሰዓታችን ውድና የሀገር ህልውና የምናስተጋባበት ሊሆን ይገባልም ይላል።
እያንዳንዷ fraction of seconds፣ ክፍልፋይ ደቂቃዎቹ፣ ሰከንዶቹ ስለ ኢትዮጵያ የምናዜምበት፣ ስለ ኢትዮጵያ የምንሰራበት ሊሆን ይገባል። ሚዲያዎቻችን እንደገና ማየት ይገባል። ኢትዮጵያ ሁለት ለውጦች ውስጥ ናት። በሁለቱም ስኬታማ ሆና ካልወጣች ሁላችንም ላይ አደጋ አለ። በቱርክ ፊልም በምናምን እያጦዝ ነው የኢትዮጵያን አድማጭ ተመልካች ማደንዘዝ አሁን የሚገባበት ሰዓት አይደለም። በአውሮፓ በምናምን ሊግ ረጅም ሰዓት አየርን እየሰጠን የምናደነዝዝበት ሰዓት ወይም ደግሞ ልናዝናናበት የምንፈልግበት ሰዓት አይደለም። የህልውና ሰዓት ነው። በዚህ የህልውና ሰዓት ምን አይነት ሚዲያ እስከ ምን ጊዜ እያደረግ ፕሮጀክት እየቀረጽን ኢትዮጵያን የማዳን ስራ መሰራት አለበት።
የጥፋት ኃይሉ ከኢትዮጵያ ምድር ተጠራርጎ እስኪጠፋ ሀገር የማዳን ዘመቻ ሁሉም ኢትዮጵያዊ የድርሻውን ሊወጣ እንደሚገባም መልእክቱን አስተላልፏል።